ዛሬ ደግሞ ሁለት አነስ ያሉ ቤቶች ሆነው ምርጥ ምግብ ያላቸው ቤቶች randomly አሳያችኋለሁ። ሁለቱም ቤቶች በቅርብ ጊዜ ሄጄ የሞከርኳቸው ሲሆን pick ያደረግኳቸው ለየት ያሉ ሆነው ቆንጆ ምግብ ስላላቸው ነው። አንደኛው ቤት በጣሊያንና በአበሻ ምግብ specialize ያደረጉ ሲሆን ሌላኛው ደግሞ mainly የሚያዘጋጁት oriental ምግብ ነው። የመጀመሪያው ቤት ኢትዮ ኢታሊያ ሲባል እንደ ስማቸው specialize የሚያደርጉት በጣሊያንና በአበሻ ምግብ ነው። የሚገኙትም ከቦሌ ጃፓን ወደ ቅዱስ ግራናት እየሄዳችሁ መሀል ላይ ታገኙታላችሁ። ቤታቸውም እንደምታዩት በጣም አነስተኛ ናት። እኔ ከሜኗቸው የሞከርኩት ላዛኛና ፓስታ al ragu ነበር። ላዛኛቸው ይህንን ሲመስል እላዩ ላይ parmesan cheese sprinkle ተደርጎበት ነው የሚቀርብላችሁ። Texture ኡም በጣም soft እና creamy ነበር። ውስጡም ስጋ፣ cheese እና ክሪም በደንብ ስላለበት portion ኑ ለአንድ ሰው በደንብ ይበቃል። Taste ኡም ቆንጆ ነበር። ፓስታ al ragu ይህንን ሲመስል ፓስታው ከስጋ ከሚሰራ ragu ከሚባል ሶስ ጋር ተሰርቶ ነው የሚቀርብላችሁ። አብሮትም parmesan cheese ስለሚቀርብላችሁ አነሰው ብላችሁ ካሰባችሁ መጨመር ትችላላችሁ። Taste ኡም አሪፍ ሲሆን creamy ከመሆኑ በተጨማሪ ውስጡ የደቀቀ ስጋ በደንብ አለበት። Portion ኑም ለአንድ ሰው በቂ ነው። እኔ እዚህ ቤት ከሞከርኳቸው ሁለቱ ምግቦች የበለጠ የተመቸኝ ይሄኛው ምግብ ማለትም ፓስታ al ragu ነበር። ሁለተኛ ማሳያችሁ ቤት ሜትሮሻ ኑድልስ ሲባል እዚህ በዋነኛነት የገባሁት ቤቴል አካባቢ ሳልፍ አይቼው social media ላይ አይቼው ስለማላቅ check ላደርገው ብዬ ነበር። የሚገኘውም ቤቴል አደባባይ ፊት ለፊት ዓለም ባንክ ታክሲ መያዣ ጋር ላይላ ህንፃ ሁለተኛ ፎቅ ላይ ነው። ሜኗቸው ላይም ከሞይቶ ውጪ typically የሌሎች noodles ቤቶች የምታገኙትን ምግቦች ታገኛላችሁ። እኛ በ waiter ኡ recommendation መሰረት ያዘዝነው combo noodles እና combo salad ነበር። ሁለቱም ምግቦች combo ስለሆኑ ውስጣቸው beef፣ chicken እና fish ያካትታሉ። Taste ኡን በተመለከተ የሁለቱም ምግቦች አሪፍ ሲሆን portion ኣቸው አንዱ ለአንድ ሰው በቂ ነው። ቤቱ ሰፋ ያለና በተለይ balcony ው በጣም አሪፍ view አለው። እንደነገርኳችሁ የሁለቱ ምግቦች taste ቆንጆ ሲሆን እኔ personally combo salad ኣቸውን የበለጠ ወድጄው ነበር። እንግዲህ ዛሬ ይዤላችሁ የቀረብኩት ይህንን ሲመስል ሌላ ጊዜ የተሻለ ነገር ይዤላችሁ እንድቀርብ አስተያየታችሁን ንገሩኝ።